ዜጎች ብሔራዊ መታወቂያ ለማግኘት ተመዝግበዋል። የብሔራዊ መታወቂያ ፕሮግራም ለፋና ብሮድካስቲንግ ኮርፖሬት እንደገለጸው ከዓለም ባንክ በተገኘ ብድርና እርዳታ የምዝገባና ህትመት ስራውን በሰፊው ተደራሽ ለማድረግ እየተሰራ ነው። እስካሁን ለሌሎች አካላት የህትመት ስራ ፈቃድ እንዳልተሰጠ የጠቀሰው ፕሮግራሙ በቀጣይ የህትመት ስራውን ለሌላ አካል በህጋዊ መንገድ እንደሚሰጥ ገልጿል። ሲሳይ ጌትነት።
በሌሎች የዓለም ሀገራት የተለመደና ያለ ነው ብሔራዊ መታወቂያ ዜጎች ይዘው ይገኛሉ። ሀገራችን ኢትዮጵያም ይህንን ብሔራዊ መታወቂያ ለዜጎቿ መስጠት ከጀመረች ዓመታት ተቆጥሯል። ይህ ብሔራዊ መታወቂያ ማህበራዊና ኢኮኖሚያዊ ፋይዳ የጎላ እንደሆነ ነው የሚጠቀሰው። ፋና ብሮድካስቲንግ ኮርፖሬት የብሔራዊ መታወቂያ አገልግሎት አሰጣጥና ምዝገባ ምን ይመስላል የሚለውን በሚሰጥባቸው ቦታዎች ቅኝት አድርጓል። በፌዴራል ገቢዎች፣ በሰነዶች ማረጋገጫና በተመረጡ በመንግስትና በግል ባንኮች እንዲሁም በፖስታ ቤትና በሌሎች ተቋማት ምዝገባው እየተካሄደ እንደሆነ በቅኝታችን ታዝበናል። በርካታ ሰዎችም እየተመዘገቡ ይገኛሉ።
ማንኛውም የሰለጠኑ ሀገራት ከሌላው ሰው የሚለይበትን የራሱን የሆነ መታወቂያ እንዲኖረው ያስፈልገዋል። እኔም በዚህ ረገድ ሀገራችንን እንደ ማንኛውም ሀገር ስልጡን እንድትሆን እያንዳንዱ ሰው በተሻለ መልኩ የሚለይበትን አገልግሎቱንም ለማግኘት፣ ሁለተኛ ደግሞ ይሄኛውን አገልግሎት ደግሞ በሀገሪቷ ላይ ተስፋፍቶ ሙሉ እንዲሆን ስለምፈልግ ለመተባበርም ደግሞ ለራሴም ጥቅም ID ውን ለማውጣት የመጣሁት።
ብሔራዊ መታወቂያ ዋና ጥቅሙ soft copy በ hard copy መያዝ ስለምንችል ለማንነታችን ለመግለጽ ስለሆነ የሚጠቅመን አንቸገርም። Hard copy እጃችን ላይ ባይኖር just እንደሰማሁት ከሆነ ቁጥር አለው መታወቂያ፣ national ፋይዳ number አለው መታወቂያችን። ስለዚህ በዛ number እኛ ማንነታችን በቀላሉ መታወቅ ስለሚችል የትም ቦታ ላይ ሆነን ማንነታችን በቀላሉ ስለሚገልጽ አንቸገርም ማለት ነው።
National ID እንግዲህ በጠቅላይ ሚኒስትሩ ራሳቸው ሲናገሩ national ID የሌለው ማለት ታርጋ መኪና እንደሌለው አይን ነው ባልሰምቻለሁ። እንግዲህ ጥቅሙ ወደፊት ብዙ ጥቅም እንደሚኖረው ነው እኔ የተገነዘብኩት።
መታወቂያውን ለማውጣት በኦንላይን አማራጭም id.gov.et ላይ በመግባት መመዝገብ ይችላሉ። የብሔራዊ መታወቂያ ጠቀሜታውና አገልግሎቱ ሰፊ እንደመሆኑ መጠን ግን አሁንም ቢሆን ወደ ህብረተሰቡ ወርዶ የግንዛቤ ከመፍጠር አኳያ ክፍተት እንዳለ ነው የሚገልጹት።
ይህም መታወቂያ ለማውጣት የፈለኩት national ነው፣ ኢትዮጵያዊ ስለሚል በዛ አንደኛ በጣም ይሄ ዋናው ነው እኔ ትኩረት የሳበው። ሁለተኛ ደግሞ ዲጂታል ስለሆነ መረጃ የ saved ነው፣ የትኛውም ቦታ ቢሆን national ስለሆነ የተወሰነ ስላልሆነ ነው።
በእኔ በኩል አሁን ነው የመጣሁት፣ ግን ኦንላይን ራሴ register አድርጌ ስለነበረ በ5 ደቂቃ ውስጥ አሁን አገልግሎቱን አግኝቻለሁ። ሰዎች ሌሎቹም ቢመጡ የተለያየ ቦታ ላይም ባለው ሁሉም ሰው ግንዛቤው ሲኖረው አሁኑኑ በተለይ በቀላሉ access ኡ ያላቸው ሰዎች ቶሎ ቶሎ ቢያወጡ ስርዓቱን ቶሎ ለማዘመን እድል ይፈጥራል እላለሁ።
National ማለት እንግዲህ ሁሉም ህዝብ የሚያወጣው ነው። ሁሉም ህዝብ የሚያወጣው ከሆነ አሁንም እንደምናየው ወረፋ የለም፣ ምን የለም፣ ጥቂት ሰው ነው መጥቶ የሚያወጣው። ስለዚህ ምን ያሳያል? Gap እንዳለ ነው የሚያሳየው። ሰው ገና ያልተረዳው ነገርና ገና ያልተገለጠለት ነገር አለ ማለት ነው።
በብሔራዊ መታወቂያ አገልግሎት የፖሊሲ አማካሪ ገብርኤላ አብርሃምም ህብረተሰቡ ዘንድ የግንዛቤ ክፍተት መኖሩና የግንዛቤ ስራዎችን በስፋት እንዳልተሰሩ ያነሳሉ። አሁን ላይ በተለያዩ አማራጮች ግንዛቤ የማስጨበጫ ስራዎች እየተሰሩ እንደሆነም ነው የነገሩን።
ያው አዲስ ፕሮግራም እንደመሆኑ መጠን የግንዛቤ ክፍተቶች ሊኖሩ እንደሚችሉ ይጠበቃል። ይህንን ክፍተት ለመሙላት በፕሮግራማችን የ communication unit አለ። በተለያዩ መንገዶች ለህዝቡ መረጃዎች ተደራሽ እንዲሆኑ እየሰራ ይገኛል። ከእነዚህም ውስጥ አንዱ mass media ን በመጠቀም በተለያዩ የሬዲዮ፣ የቴሌቪዥን ፕሮግራሞች ላይ መረጃ ማሰራጨት ሂደቶችን እያካሄደ ይገኛል።
የብሔራዊ መታወቂያ ወደፊት ዘርፈ ብዙ ተያያዥነት አገልግሎቶችን ማቀናጀት የሚያስችል እንደሆነም ይጠቀሳል። አማካሪዋ ገብርኤላ አብርሃምም እንደሚሉት እስካሁን 3.5 ሚሊዮን ዜጎች ለብሔራዊ መታወቂያ ተመዝግበዋል። የህትመት ስራውንም በህጋዊ መንገድ ለሌሎች አካላት ፍቃድ እንደሚሰጥም ገልጸዋል።
እስካሁን ፍቃድ የተሰጠው አካል የለም። በእኛ ተቋም በውስን መልኩ ህትመት ስናደርግ ቆይተናል። ግን እሱን ለጊዜው አቋርጠነዋል። ወደፊት ግን scale up እያደረገ በተለያዩ ተቋማት የህትመት ፍቃድ አግኝተው እንዲሰሩ የምናደርግ ይሆናል ማለት ነው።
በቀጣይ ከዓለም ባንክ በተገኘ ብድርና እርዳታ አገልግሎቱ በስፋት ለመስጠት የሚያስችሉ መሰረተ ልማቶች በማሟላት በክልሎችም እንዲሰጥ ዝግጅት መጠናቀቁን አማካሪዋ ገልጸዋል።
ዓለም ባንክ በተገኘ ብድርና እርዳታ ወደ 350 ሚሊዮን ዶላር ተፈቅዷል። በዚህ አማካኝነት ሰፊ የሆነ የምዝገባም የ infrastructure ም የቴክኖሎጂም እንዲሁም የ credential ወይም የካርድ ህትመት ስራውን ማጠናከር የሚቀጥል ይሆናል።
አገልግሎቱን በመላ ሀገሪቱ ተደራሽ ለማድረግ ለስራው የሚያስፈልጉ ግብዓት ተሟልተው ሁሉም ዜጋ ብሔራዊ መታወቂያ እንዲኖረው እየተሰራ መሆኑንም ነው የገለጹት።
የብሔራዊ መታወቂያን ባሉበት ቦታ ሆነው መመዝገብና ወረፋ መያዝ እንዲችሉ አዲስ system ተዘረጋ። የብሔራዊ መታወቂያ ፕሮግራም እንዳለው ከ4.1 ሚሊዮን በላይ ዜጎች እስካሁን የብሔራዊ መታወቂያ ወስደዋል። የህትመቱንና የስርጭቱን ስራ ለማሳለጥና ተደራሽ ለማድረግ ደግሞ ስራው ለኢትዮጵያ ፖስታ አገልግሎት መሰጠቱንም ገልጿል። ሲሳይ ጌትነት ተጨማሪ ዘገባ አለው።
አንድ ኢትዮጵያዊ ዜጋ በፎቶና በአሻራ እንዲታወቅና በማንኛውም ሰዓት የትኛውም ቦታ ማንነቱን ለማረጋገጥ አሁን ላይ አይነተኛ መንገድ ነው ብሔራዊ መታወቂያ። በተመረጡ የንግድ ባንኮችና በሰነዶች ማረጋገጫ ምዝገባው እስከ ዛሬ ሲከናወን ነበረ። በአሁኑ ወቅት ደግሞ ዜጎች ባሉበት ቦታ ሆነው በኦንላይን ምዝገባ በማካሄድ እና ወረፋ በመያዝ መታወቂያውን እንዲወስዱ አዲስ system ተዘርግቷል። በብሔራዊ መታወቂያ ፕሮግራም የሕዝብ ግንኙነት ዳይሬክተር አቶ አቤነዘር ፈለቀ።
ኦንላይን የመታወቂያ የካርድ ምዝገባና ክፍያ አገልግሎት ያለው ካርዳቸውን ለመውሰድ ብቻ እንዲመጡ በ website ኣችን በ id.et/print ብለው በመግባት ካርዳቸውን order አድርገው እንዲወስዱ አመቻችተን launch አድርገናል ማለት ነው። ከፖስታ ቤት ጋር በመሆን online system ኡ አንደኛ physical ያለውን ወረፋ ይቀንሳል። ክፍያውንም በተለያየ mobile banking ቴሌብርን ጨምሮ ቀጠሮ ቀንና ሰዓቱ ሲደርስ መታወቂያውን ሄዶ pick ያደርጋል ማለት ነው።
የብሔራዊ መታወቂያ ስራ ከተጀመረ ጀምሮ እስካሁን 4.1 ሚሊዮን በላይ ዜጎች መታወቂያ መውሰዳቸውን የገለጹት አቶ አቤነዘር የህትመትና የስርጭት ስራውንም ሙሉ ለሙሉ ለኢትዮጵያ ፖስታ አገልግሎት እንደተሰጠ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
4.1 ሚሊዮን ሰዎች የመታወቂያው ባለቤት ሆነዋል። ማለትም 12 አሃዝ ቁጥር በስልካቸው የገባላቸው ሰዎች ናቸው። ነገር ግን የካርድ ስርጭቱን ግን የጀመርነው በፖስታ ቤት ነው። በፖስታ ቤትም የጀመርንበት ምክንያት ምንድን ነው? አሁን ካለው የፖስታ ቤት የካርድ printing ህትመትና ስርጭት አድማስ አቅም አኳያ በአገር አቀፍ ደረጃ መንግስት ተቋም እንደመሆኑ መጠን ከነሱ ጋር agreement ውስጥ በመግባት መታወቂያ available እንዲሆን አድርገናል።
በቀን ከ1500 እስከ 2000 የብሔራዊ መታወቂያ ህትመትና ስርጭትን ስራ እየሰራ ያለው የኢትዮጵያ ፖስታ አገልግሎት ጠቅላላ ፖስታ አገልግሎት ዳይሬክተር አቶ ዮናታን ሻረው ምዝገባ ያካሄዱ ዜጎች በሞሉት አድራሻ መሰረት መታወቂያቸውን በፖስታ ቤት በኩል እንዲደርሳቸው እየተደረገ መሆኑንም ነግረውናል።
እንግዲህ National ID deliver ማድረግ ከጀመርን almost ከ23 ወር በላይ ሆኖናል። አሁን ባለው ሁኔታ በቀን ከ1500 በአማካይ እስከ 2000 ID ዎች በየቀኑ distribute እያደረግን ነው። ክፍለ ሀገርም አዲስ አበባ ላይም ደንበኛው በጠየቀው መሰረት ላሉ ፖስታ ቤቶች distribute እናደርጋለን። ሰውም collect እያደረገ ነው።
ተቋማት እንደ ስራ ባህሪያቸው የብሔራዊ መታወቂያ ማስገደድ እንደሚችሉ ለፋና ብሮድካስቲንግ ኮርፖሬት የሚገልጹት አቶ አቤነዘር ይህን ከጀመሩትም ተቋማት የፌዴራል ሰነዶች ማረጋገጫ አገልግሎት አንዱ እንደሆነ ጠቁመዋል።
የተወሰኑ አገልግሎት ሰጪ ተቋማት መታወቂያውን እንደ ግዴታ አድርገው ያስቀምጧሉ። አንደኛው ውልና ማስረጃ ነው። አሁን ውልና ማስረጃ ላይ ትልቁ ችግራቸው ምንድን ነው? ማንነትን የሚያረጋግጡበት የመታወቂያ ማረጋገጥ አለመቻላቸው ነው። ስለዚህ በጣም ብዙ የሚደረጉ መጭበርበሮች አሉ እንደሚታወቀው። ስለዚህ ይሄ ግን ሙሉ ለሙሉ ያንን ሰው ያ መሆኑን ስለሚያረጋግጥ እንደ ግዴታ አስቀምጠውታል።
ለስራው ቅልጥፍናና አሳሳች ነገሮችን ለማስቀረት ዜጎች የብሔራዊ መታወቂያ ምዝገባ እንዲያደርጉና አገልግሎቱንም እንዲያገኙ እየተደረገ መሆኑን የሚገልጹት በሰነዶች ማረጋገጫና ምዝገባ አገልግሎት የሰነድ ማረጋገጥና ምዝገባ መሪ ስራ አስፈጻሚ አቶ ካሳሁን ዋቅሹሜ በተለዩ አገልግሎት አሰጣጥ ላይ የብሔራዊ መታወቂያን ዜጎች እንዲያቀርቡ እየተደረገ መሆኑን ለፋና ብሮድካስቲንግ ኮርፖሬት ገልጸዋል።
14 ቅርንጫፍ ጽሕፈት ቤቶች አሉን። እንዲሁም ድሬዳዋ ላይ አንድ ቅርንጫፍ ጽሕፈት ቤት አለን። እየመዘገብን ህዝቡ ወደዚህ ወደ National ID ምዝገባ እንዲሄድ ያደረግንበት ሁኔታ አለ። ተገልጋዮች ለአገልግሎት ወደኛ ሲመጡ በለየናቸው በአንዳንድ ጉዳዮች ላይ በቀጣይ ሙሉ በሙሉ National ID በያዙ ሰዎች የመመዝገቡን ሂደት እንደተጠበቀ ሆኖ አሁን ግን በተለዩ ጉዳዮች ላይ specially ንብረት የሚያስተላልፍ፣ ውክልና የሚሰጡ፣ የመሸጥ፣ የመለወጥ፣ ይዞ መበደር እና የመሳሰሉ ንብረትን ለሶስተኛ ወገን ሊያስተላልፉ የሚችሉ ውክልና አይነቶች ላይ እና ሌሎችንም National ID እንዲመዘገቡ እናደርጋለን።
የብሔራዊ መታወቂያ ተደራሽ ለማድረግ ሁሉም ዜጋ ተመዝግቦ መታወቂያው ባለቤት እንዲሆን ከባለድርሻ አካላት ጋር በርካታ ስራዎች እየተሰሩ መሆኑን የብሔራዊ መታወቂያ ፕሮግራም የህዝብ ግንኙነት ዳይሬክተር አቶ አቤነዘር ፈለቀ ለፋና ብሮድካስቲንግ ኮርፖሬት አስታውቀዋል።
ሲሳይ ጌትነት። በሀገራዊ ምክክር አጀንዳዎች ሲሰባሰቡ ሀገራዊና የጋራ በሆኑ ጉዳዮች ላይ ያተኮሩ ሊሆኑ እንደሚገባ የታሪክ ምሁራን ይናገራሉ። በውይይቱ የሚሳተፉ የህብረተሰብ ክፍሎችም በዋናነት በሀገራዊ የጋራ ትርክት ላይ መሰረት በማድረግ ዘላቂ ሰላምን የሚያጸኑ አጀንዳዎች ሊመርጡ እንደሚገባ ምሁራኑ ጠቁመዋል። ኢዮናዳብ አንዱ አለም ከኦሮሚያ ፋና ኤፍኤም ተከታዩን ዘገባ አድርሶናል።